ሰላም ሰላም የኢየሩስ YouTube channel ተከታታዮች እንዴት ናችሁልኝ? ውድ ቤተሰቦቼ ሰላም ናችሁ? እንዴት ሰነበታችሁልኝ? እግዚአብሔር የተመሰገነ ይሁን። ከኔ ሁሉ ሰላም አማን ነው። ቆይታ እንዴት ነው? ስራ፣ ጤና? እንግዲህ ዛሬ ይዤላችሁ የመጣሁ የቲማቲም ሳልሳ አሰራር እንዴት እንደሚሰራ በቅደም ተከተል አብረን የምናይ ይሆናል። ውድ ቤተሰቦቼ እንደዚሁ subscribe፣ share ማድረጋችሁን፣ like ማድረጋችሁን እንዳትዘነጉ ውድ ቤተሰቦቼ አደራራችኋለሁኝ። ለጓደኞቻችሁ share share አድርጉልኝ እንዳትረሱኝ። ቤተሰብ ለሆናችሁኝ በጣም አመሰግናለሁ። ቤተሰብ ያልሆናችሁኝ ደግሞ በሬ ምንጊዜም ለእናንተ ክፍት ነው። ቤተሰብ ሁኑኝ እላችኋለሁኝ ፈቃደኛ ከሆናችሁ። እንግዲህ የቲማቲም ሳልሳ አብረን የምናይ ይሆናል። ውድ ቤተሰቦቼ ከመጀመሪያ እስከ መጨረሻ ድረስ ተከታተሉኝ። ያልገባችሁ ነገርም ካለ እንደዚሁ በ comment ስር አስቀምጡልኝ። እንግዲህ እዚህ ጋር እንደምናይ ቲማቲም አለን፣ የታጠበ ቲማቲም አለን። በመጀመሪያ የሚያስፈልገን ቲማቲም ነው። ከዛ በኋላ የቲማቲም መፍጫ ማሽን እዚህ ጋር አለን ማለት ነው። እዚህ ጋር የቲማቲም ጁስ ነው። ጁሱን ለብቻ ፍሬውንና ልላጩን ለብቻ ይለየዋል ማሽኑ። የሱ የራሱ የሆነ የራሱ ማሽን ነው የቲማቲም ማለት ነው። እዚህ ጋር ድስት አለኝ። ያው በእንጨት ነው ቲማቲሙን የምሰራው፣ ምክንያቱም ብዙ ሰዓት ስለሚያስፈልገው። እዚህ ጋር ቲማቲሙን ጁሱን የቲማቲሙን ጁስ ጥጄዋለሁኝ። እንደምታዩት የቲማቲሙን ጁስ እዚህ ጋር ስታዩት ነጭ ይመስላል እና እየፈላ ሲመጣ ነው የሚቀላው። ያው እንግዲህ ወደ ጫካ ወረድ ብዬ ነው ይሄንን የምሰራ፣ ምክንያቱም ያው በአካባቢው የእንጨቱ ጭስ ስላለ አካባቢውን እንዳይረብሽ ማለት ነው። እዚህ ጋር ቅድም የጣርነው ቲማቲም እየፈላ ነው ያለ። ልክ ሲፈላ አያችሁ፣ ቅድም መልኩ ነጭ ነበረ፣ አሁን ደግሞ ቀይ። እንግዲህ ብዙ ቲማቲም ስለነበረ እኔ የጨመኩት በሁለት ድስትን የጣርኩት፣ እዚህ ጋር ብዙ ሰዓት ስለሚፈጅብኝ ሰዓት ለመቆጠብ ስል ውሃውን እየመጠጠ ይገኛል። እንደምታዩት የቅድሙ እንትን ውሃውና የአሁኑን ስታዩት የአሁኑ ወፈር ያለ ነው። የወፈረ ነው የሚመጣ ቀስ በቀስታ ማለት ነው። የቲማቲም ሳልሳ አሰራር ቀላል እንዳይመስላችሁ። እዚህ ጋር ጨው እየጨመርኩ ነው። ልክ ውሃው መጠጥ ሲያድርግ ወፈር ሲል ጨው አንኳር ጨው ጨምራለሁኝ። ጨው በጣም ማብዛት አለብን፣ ጫን ማለት አለበት ጨው። ምክንያቱም ጨው በውስጡ የውሃን የመያዝ ኃይል አለው እና ብዙ ጊዜም እንዲቆይልን የግድ ጨው ጫን ማድረግ አለብን። እዚህ ጋር እንደምታዩት በቅቶታል፣ ውሃውን መጧል። እዚህ ጋር በጣም ወፍራም ነው። እዚህ ጋር አሁን በየትሪው እንትን ብየዋለሁ፣ ምክንያቱም ውሃ ትንሽ ስላለው እሳት ከስሩ አጥፍቼ በየትሪው ከፋፍየዋለሁኝ። አሁንም ትንሽ ውሃ ስላለው እኔ ደረቅ እንዲሆንልኝ ውሃውን በደንብ መጠጥ እንዲያደርግልኝ ስለምፈልገው በየትሪው ከፋፍየው አሰጠዋለሁ ማለት ነው ፀሐይ ውስጥ። አሁን እዚህ ጋር እንደምታዩት ትንሽ ውሃ አለው፣ ምክንያቱም ውሃውን በደንብ ከመጠጠው ብዙ ጊዜ አመታትን የመቆየት ኃይል አለው፣ አይበላሽም። ውሃ ካለው ግን የማፈን የመሻገት እንትን ባህሪ ያለው እና ውሃው እንዲኖረው ስለማልፈልግ አሰጠዋለሁ እንደዚህ አድርጌ ማለት ነው።
ውሃውን በደንብ እስከሚመጥ ድረስ፣ ምክንያቱም ከዚህ በላይ እሳት ላይ ካቆየሁት እንትን ብርድ ድስቱ ሊይዝብኝ ስለሚችል፣ ጣዕሙን ስለሚቀይር እና እሳት ላይ መቆየት የለብኝም። እንደዚህ ሲሆንልኝ በእንትን አድርቋለሁ በፀሐይ። ያው እዚህ ጋር እንደምታዩት ትንሽዬ ውሃ አለው። ውሃውን በደንብ እንዲመጥልን ፀሐይ ውስጥ እናሰጠዋለን ማለት ነው። ፀሐይ በሚኖርበት ሰዓት ነው ወደ ውጭ የማወጣው። እና ይኸው እዚህ ጋር በፀሐይ እያደረጉ ስላለ ፊት ለፊቱ እንደዚህ የመጥቆር ባህሪ፣ ምክንያቱም ውሃውን መጠጥ ሲያደርግ ነው። እዚህ ጋር የመጥቆር ባህሪ ያሳያል። ድርቅ ስላለ ነው። እና ሁሌ አዋህደዋለሁ። እንደዚህ ዝም ብዬ በየቀኑ ባሰጣሁት ቁጥር እንትን እላለሁ። ከስር ውሃ ይኖረዋል፣ ከላይ ደግሞ የመድረቅ ባህሪ ስላለው እና እንትን ማማሰል አለብን። በሁለቱም ከስር ውሃማ ነገር ስላለው ከላይ ብቻ ደረቅ እንዳይሆንብን ማማሰል አለብን፣ ማዋሃድ አለብን። ቅድም ስታዩት ትንሽዬ ፊቱ ላይ ውሃ የወዝ ነገር አለውና አሁን ደግሞ ድርቅ ማለት። አሁን እዚህ ጋር ስታዩት በማንካ እንትን ስለው ሳማስለው ከስርም እንትን ብሏል፣ መጧል፣ ውሃ ደርቋል። አሁን ውሃ የለውም እና እንደ በፊቱ አይደለም። አሁን ደርቋል። በዚህ መልኩ አሁን የራሱ ጠርሙሶች አሉት፣ የቲማቲም ማለት ነው። በሱ እንትን እከታለሁ። እዚህ ጋር እንትን ጠርሙሶች አሉኝ እንዳያችሁ እና ላስቲክ ነገር ባይሆን ጥሩ ነው። ምክንያቱም ለብዙ ጊዜ ስለማስቀምጠው። እዚህ ጋር ስታዩ በደንብ ደርቋል፣ ውሃ የለውም እና ለብዙ ዓመታት የሚቆይ ነገር ነው ይሄ። ምንም አይበላሽም፣ ጣዕሙን አይቀይርም። በነገራችን ላይ እሳት ላይ 7 ሰዓት ነው የፈጀብኝ። እንደ ቲማቲሙ ብዛት ነው። ያው ሰባት ባሊ ነው የሰራሁት። ፀሐይ ላይ ደግሞ 3 ቀን ነው ያሳደርኩት። ያው አውለዋለሁ፣ ማታ ዳመናማ ሲሆን ወደ ውስጥ አስገባለሁ። ምክንያቱም ዳመናማ ሲሆን ፀሐይ ሲጠፋ ውሃን እንትን እርጥበትን የመሳብ እንትን አለው፣ ባህሪ ያለው እና ፀሐይ በሚኖርበት ሰዓት ብቻ ነው ወደ ውጭ አውጥቼ የማሰጣና 3 ቀን ብቻ ነው የፈጀብኝ ለመድረቅ ማለት ነው። እና እዚህ ጋር እንደምታዩት በደንብ ድርቅ ብሏል፣ ውሃ የለውም። 3 ዓመት፣ 4 ዓመት፣ 5 ዓመት ይቀመጣል። ጨውም በደንብ ጫን ስላደረግኩበት ይኸው እዚህ ጋር አያችሁ። ለፓስታ፣ ለምግብን በቃ ለዶሮ ወጥም እንደዚህ መጨመር እንችላለን። እና ለምግብነት ለብዙ ነገሮች እንጠቀማለን ማለት ነው። ይሄንን የእንትኑን ሰልሰል እዚህ ጋር በእቃው እየጨመርኩኝ ይገኛለሁ እንደምታዩት። ውሃ የለውም። በጣም ድርቅ ያለ ነው። ይሄ እንግዲህ የሚሰራው በበጋ ሰዓት ነው። በበጋ ሰዓት ይሰራል። በክረምት ያው ከዚህ ይጠቀሙታል ማለት ነው። አይበላሽም። ከፍሪጅ ውጪ ነው የምናስቀምጠው የሚቀመጠው። እዚህ ጋር እንደዚህ እንጨምረዋለን። እንደምታዩት ዘይት አለን እዚህ ጋር የወይራ ዘይት ጨምረን ከጨረስን በኋላ ፊቱ ላይ የወይራ ዘይት እንጨምረዋለን። የወይራ ዘይት የምንጨምረው ዘይቱ ወደ ውስጥ እንትን ወደ ጠርሙሱ እንትን አየር እንዳይገባ እንትን ይከለክላል ማለት ነው።
እንደዚህ ስንከድነው አየር እንዳይገባ እንዳይበላሽ ይከላከልልናል ዘይቱ። ጨው ደግሞ ረዥም ጊዜ እንዲቆይልን በውስጡ ውሃን የመያዝ ችሎታ ስላለው እና ረዥም ጊዜ እንዲቆይልን እንትን ይላል፣ ይከላከልልናል ከእንትን እንዳይበላሽ ቲማቲሙ ጣዕሙንም እንዳይቀይር መልኩንም እንዳይቀይር ማለት ነው። እዚህ ጋር እንደዚህ አድርገን እንጨምረዋለን። አያችሁት? መልኩ ራሱ ሲያምር ሁሉም ላይ ዘይት እንጨምራለን በደንብ አድርገን። ከዛ በደንብ አድርገን ክድን እናድርገዋለን እንዳይበላሽብን። እና ውድ ቤተሰቦቼ እንግዲህ የቲማቲም ሳልሳ አሰራር ይሄንን ይመስላል። እንደምትወዱት እርግጠኛ ነኝ። ከወደዳችሁትም ፈቃደኛ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንግዲህ የዛሬ ቪዲዮያችን ይሄንን ይመስላል። ይሄንን ይመስላል የዛሬው ቪዲዮአችን። በሌላ ቪዲዮ ደግሞ ተመልሼ እስከሚመጣ ድረስ ውድ ቤተሰቦቼ መልካም ቆይታ፣ ሰላም ቆዩልን፣ በሰላም ያገናኘን።